አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሱመያ YouTube channel ተከታታዮች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላሂ። ሀያቱ ሶሃባ ክፍል 9 የአብዱላህ ኢብን ሁዘይፋ ታሪክ ይዤላችሁ መጥቻለሁ። አብራችሁ ቆዩ። ይሄ የመጨረሻው ክፍል ነው። ከሂጅራ በኋላ በ19ኛው ዓመት ዑመር ጨቋኙንና የኢስላምን ነጻነት የነፈገውን ቤዛንታይንን ለመዋጋት አንድ ጦር ሰራዊት ላኩ። ከሰራዊቱ መሃል አብዱላህ ኢብን ሁዘይፋ ነበረበት። የሙስሊሞችን ጦር ኃይል መንቀሳቀስ ወሬ ለቤዛንታይን አጼ ደረሰ። ቀደም ሲል ስለ እምነታቸው ጽናት እንዲሁም በአላህና በነቢዩ መንገድ ሕይወታቸውን ለመሰዋት ስላላቸው ፈቃደኝነት ሰምቶ ነበር። ስለዚህም ወታደሮቹ በሕይወት የሚይዙት የሙስሊም ምርኮኛ ካለ እንዲያመጡላቸው ትዕዛዝ ሰጡ። አብደላህ ኢብን ሁዘይፋ በቤዛንታይኖች እጅ ምርኮኛ ሆኖ እንዲወድቅ አላህ በመፍቀዱ ተይዞ ከአጼው ፊት ቀረበ። አጼው አብደላህን ለብዙ ጊዜ አትኩሮ ተመለከተው። ከዚያም በድንገት አንድ ሐሳብ አቀርብልሃለሁ አለው። እሱም ምንድነው ሲል አብደላህ ጠየቀው። ክርስቲያን እንድትሆን እመክርሃለሁ። ይህን ካደረክ በነፃ ትለቀቃለህ፣ በሰላም በጥገኝነት የምትኖርበት ሁኔታም ይመቻችልሃል አለው ንጉሱ። ምርኮኛው ግን የሰጠው መልስ ቁጣ የተሞላበትና አንተ አድርግ የምትለኝን ነገር ከመፈጸም ይልቅ 1000 ጊዜ ሞትን እመርጣለሁ የሚል ነበር። ደፋር ሰው መሆንህን ተረድቻለሁ። ሆኖም እኔ የምልህን እሺ ብለህ ከተቀበልክ ከስልጣኔ አካፍልሃለሁ፣ የኔ ረዳት ሆነህ እንደምትሰራም ቃል እገባልሃለሁ አለው። ምርኮኛው አብደላህ በሰንሰለት እንደተጠፈረ ፈገግ ብሎ በአምላክ ስም እምላለሁ፣ አንተ ያለህንና አረቦች ያላቸውን ሀብት ሁሉ ብትሰጠኝ እንኳን አላደርገውም፣ ኢስላምን አልተውም አለ። እምቢ ካልክ እገድልሃለሁ አለው። የፈለግከውን አድርግ። ከዚያም አጼው አብደላህን በመስቀል ላይ እንዲሰቀል ካደረገ በኋላ ወታደሮቹ መጀመሪያ በእጆቹ አቅራቢያ ቀጥሎ ደግሞ በእግሮቹ አቅራቢያ ጦር እንዲወረውሩበት አዘዘ። ይህንን ሲያደርጉ ግን ክርስትናን እንዲቀበል ወይንም ቢያንስ ቢያንስ ኢስላምን እንዲተው ከመወትወት ወደኋላ አላሉም። እሱ ግን በቁርአናዊ አቋሙ ጸና። ከዚያም አጼው ከእንጨት መስቀል ላይ እንዲወርድ አስደረጉ። ትልቅ ጋን እንዲቀርብለት ጠየቀ። ጋኑ ኃይለኛ እሳት ላይ በተጣደ ዘይት የተሞላ ነበር። ከዚያም ሌሎች ሁለት ሙስሊም ምርኮኞችን አስመጣና አንደኛውን በሚፍለቀለቀው የፈላ ዘይት ውስጥ እንዲገባ አዘዘ። የምርኮኛው ስጋ በአንዴ ተበታትኖ አጥንቱ ብቻ ተንሳፈፈ። በዚህ ጊዜ አጼው ወደ አብደላህ ዙሮ ክርስትናን እንዲቀበል ጠየቀው። ይህ አብደላህ የገጠመው ፈተና እስከዚያ ጊዜ ድረስ በሕይወቱ ከገጠሙት ሁሉ በጣም አስፈሪው ነበር። እሱ ግን በቆራጥነቱ ጸና። አጼው ተስፋ በመቁረጡ ማስፈራራቱን ትቶ ጋኑ ውስጥ እንዲነከር አዘዘ። አብደላህ ወደ ጋኑ ዘንድ እየተወሰደ ሳለ እንባውን ማፍሰስ ጀመረ። አጼው ይህንን ሲያይ እስረኛው ተስፋ ቆርጦ የተረታ ስለመሰለው ወደ እሱ ተመልሶ እንዲመጣ አደረገ። ክርስቲያን ቢሆን እንደሚሻለው ለአንዴና ለመጨረሻ ጊዜ ነገረው። አብደላህ ግን እምቢ አለ። በዚህ ጊዜ አጼው የታባክ ታዲያ ለምን አለቀስክ ሲል በቁጣ አንባረቀ። ያለቀስኩት አለ አብደላህ፣ ለራሴ አሁን እዚህ ጋን ውስጥ ልትጣል ነው፣ ነፍስህም ልትለይ ነው አልኩት። እኔ ግን በእውነቱ በአካላቴ ላይ ባሉት ፀጉሮች ቁጥር ልክ ብዙ ነፍስ ኖሮኝ ለአላህ ስል ሁሉም በዚህ ጋን ውስጥ ቢጣሉ ፍላጎቴ ነበር። የአብደላህ አቋም ንጉሱን በጣም አስደነቀው። የእምነቱ ጽናት፣ ታማኝነቱ፣ ቆራጥነቱ፣ ለኢስላም የነበረው ጥልቅ ፍቅር ተጽዕኖ ስላሳደረበት አብደላህን እንዲህ ሲል ጠየቀው ንጉሱ። ነፃ እለቅህ ዘንድ ጭንቅላቴን አንድ ጊዜ ሳመኝ አለ።
ሁሉንም የሙስሊም እስረኞች ጭምር የምትለቅ ከሆነ ሲል አብደላህ ጠየቀው። አጼው ይህንን ለማድረግ ተስማማ። አብደላህ ደግሞ ለራሱ ከአላህ ጠላቶች መካከል አንዱ የሆነውን ሰው እስመውና እኔንና ሌሎች ሙስሊሞችን እስረኞችን በሙሉ ይለቀናል። ይህንን በማድረጌ ምንም ጥፋት ሊኖርብኝ አይችልም ሲል አሰበ። ከዚያ ቀጥ ብሎ ወደ አጼው ሄደና ግንባሩን ሳመው። ሁሉም ሙስሊሞች እስረኞች ተለቀው ለአብደላህ ተሰጡ። በመጨረሻ አብደላህ ኢብን ሁዘይፋ ረዲየላሁ አንሁ ወደ ዑመር ኢብን አልኸጣብ መጣና ስለሆነው ነገር ሁሉ አወራቸው። ዑመር እጅግ በጣም ተደሰቱ። እስረኞችን ሲመለከቱም እያንዳንዱ ሙስሊም የአብደላህ ኢብን ሁዘይፋህን ጭንቅላት የመሳም ግዴታ አለበት፣ እኔው እጀምራለሁ በማለት ከተቀመጡበት ተነስተው የአብደላህ ኢብን ሁዘይፋህን ጭንቅላት ሳሙ። የአብደላህ ኢብን ሁዘይፋህ ታሪክ እንግዲህ ይህንን ይመስል ነበር። በቀጣይ ክፍል በአዲስ ሶሃባ ታሪክ ተመልሼ እመጣለሁኝ። እንዴት ተማራችሁበት ተስፋ አደርጋለሁኝ። ቪዲዮን ከወደዳችሁት like፣ share፣ subscribe፣ comment ማድረግ እንዳትረሱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።